አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ያው እንግዲህ ሰሞኑን ብዙ ቪዲዮዎችን እየሰራሁ አይደለም፣ ከስራ ጋር ትንሽ ስላልተመቻቸልኝ ነው ማለት ነው። ኢንሻአላህ እንግዲህ ከዚህ በኋላ ደግሞ በየቀኑ ኢንሻአላህ ቪዲዮዎችን የምሰራላችሁ ነው የሚሆነው። ለዛሬ ያስኩላችሁ 7 በ8 የሆነ ቤት፣ ይህ ቤት እንግዲህ አሁን ላይ ሊሾ የተሰራ ነው። ከውጭ ግርፍ ጀምሮ እንዲሁም ውስጡን በዚህ መልኩ ሊሾ ተሰርቷል። ቤቱ 7 በ8 ነው ወይንም ደግሞ 58 ቆርቆሮ በ L shape ማለት ነው። እስኪ ለዚህ ቤት ለውስጥ ሊሾ እና እንዲሁም ደግሞ ውጩን 2 በ1 ለማስገረፍ ምን ምን material ፈጀባችሁ? እንግዲህ ቤታችሁ ማስገረፍ ላሰባችሁ፣ ውስጡንም ሊሾ ማድረግ ላሰባችሁ አሪፍ መረጃ ይሆናል ብዬ ስላሰብኩ ነው። Like፣ share ማድረጋችሁንም አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በዚህ ቻናል እንግዲህ የቦታ ሽያጭ፣ የቤት ሽያጭ እንዲሁም ደግሞ የቤት ስራዎችን፣ የጅፕሰም ኮርኒሶች፣ ፕላስቲክ ኮርኒስ እንዲሁም የፈርኒቸር እቃዎችን ጨምሮ ወደ እናንተ የማቀርብበት ቻናል ነው። ስለዚህ subscribe አድርጋችሁ ብትቀላቀሉ ትጠቀሙበታላችሁ ለማለት እወዳለሁ። ውድ ተመልካቾች፣ ይህን ቤት እንግዲህ ከውጭ 2 በ1 ግርፍ ጀምረን የማሳወቃችሁ ይሆናል። 2 በ1 ግርፍ ለማስገረፍ መግቢያ ላይ እንደነገርኳችሁ ቤቱ 58 ቆርቆሮ ወይንም ደግሞ 7 በ8 ሆኖ ሻወርን ጨምሮ አምስት ክፍል የሆነ ቤት ነው። 58 ቆርቆሮ የሆነበት ደግሞ በ L shape ሲሰራ ቆርቆሮ ስለማይቆራረጥ ቆርቆሮቹ 58 ይሆናል ማለት ነው። ሲቆራረጥ ነው እንግዲህ 72 ቆርቆሮ፣ 73 ቆርቆሮ የሚሆነው። ስለዚህ ቤቱ 58 ሆኖ ነገር ግን ውስጡ አምስት ክፍል ነው ወይንም ደግሞ 7 በ8 ነው ማለት ነው። ይሄንም ቤታቸውን ስታሰሩ እንግዲህ በክቡም ቢሆን የቤቱ size ተመሳሳይ ስለሆነ የሚወስደው material ም ተመሳሳይ ነው የሚሆነው ማለት ነው። እስኪ ለዚህ ቤት ምን ምን ፈጀ የሚለውን ነገር የምናይ ይሆናል። በቅድሚያ የማስታውቃችሁ 2 በ1 ለማስገረፍ የውጭ ማለት ነው። ስለሱ ይሆናል። እሱን ለማስገረፍ እንግዲህ አሸዋ አንድ ሲኖ ያስፈልጋችኋል። ሲኖ እንግዲህ እዛ አካባቢ ላይ ይህ ቤት የተሰራበት አካባቢ ላይ አንድ ሲኖ 8000 ብር ነው አሸዋ የሚመጣው ማለት ነው። ስለዚህ ለአሸዋው አንድ ሲኖ 8000 ብር፣ ሲሚንቶ 14 ኩንታል ሲሚንቶ ፈጅቷል። 2 በ1 የውጩን ለማስገረፍ ማለት ነው። አንድ ኩንታል አሁን ላይ 1750 ብር ነው ለዚህ ቤት የተገዛው። የ14 ኩንታል 24500 ብር ለሲሚንቶ ፈጅቶባቸዋል። ሌላው ሽቦ ነው። ሽቦ ጭቃው ላይ እንግዲህ ዙሪያው ስለሚወጠር አራት ጥቅል ሽቦ ተገዝቷል። ነገር ግን 3 ተኩል አካባቢ የተጠቀሙት ዙሮ አራት ጥቅል ሽቦ በ850 ብር 3400 ብር። ሚስማር 14 ባኮ ፈጅቷል ለውጩ ማለት ነው። ሽቦ በደንብ መወጠር ስላለበት እንጨት እያገኘ ማለት ነው። ጭቃው ላይ መመታት የለበትም። ቤታቸውን ስታሰሩ እንግዲህ ቤተሰብ ቆሞ ማሰራት ይኖርበታል። ሚስማሩ ሲመታ ጭቃ ላይ ብቻ እንጨት ሳይዝ ከተሰራ ያንን በቀላሉ መነሳት ይችላል ማለት ነው። ስለዚህ ይወድቃል ማለት ነው። ስለዚህ ግዴታ እንጨቱ ላይ ማረፍ አለበት። Check እያደረጉ መልሰው እየነቀሉ እየፈለጉ እንጨት ላይ ነው መመታት ያለበት ሲወጠር ማለት ነው። ስለዚህ ሚስማር 14 ባኮ በ800 ብር 11200 ብር ለሚስማር። ለዚህ እንግዲህ የሚያስፈልገው material ይህንን ይመስላል። አሸዋ 8000፣ ለሲሚንቶ 24500፣ ለሽቦ 3400፣ ለሚስማር 11200። ከዚህ በኋላ የሚቀረው የባለሙያ ነው። የባለሙያ 15000 ብር ነው። ባለሙያ የጠየቀው ለውጩ ማለት ነው። 2 በአንድ ለማስገረፍ። ውድ ተመልካቾች፣ ከዚህ በመቀጠል ሌላው የሮቶ ኪራይ ነው። ምናልባት እንግዲህ በርሜል ካላችሁ ማጠራቀሚያ በዛ ትጠቀማላችሁ፣ ከሌላችሁ ደግሞ ተከራያላችሁ። ሮቶ አንድ ሮቶ 2000 ብር ነው ኪራዩ። እሱን ኪራይ ያስፈልጋል ማለት ነው። ስለዚህ ይህን ጠቅለል አድርጋችሁ 2 በአንድ ለማስገረፍ 63 ሺህ ብር ፈጅቷል ማለት ነው። ይህን ቤት በዚህ በምታዩት መልኩ 2 በአንድ ለማስገረፍ 63 ሺህ ብር ያስፈልጋል በአሁኑ ሰዓት። ቤቱ እንግዲህ በዚህ መልኩ የምታዩት ተገርፏል። Size ኡም 7 በ8 ብያችኋለሁ የቤቱ ማለት ነው። ቆርቆሮ 58 ነው። ክፍሉ ደግሞ ሻወርን ጨምሮ አምስት ክፍል የሆነ ነው። ይህንን በዚህ መልኩ 2 በአንድ ለማስገረፍ እስከ 63 ሺህ ብር ያስፈልጋችኋል ማለት ነው። ውድና የተከበራችሁ ተመልካቾች፣ በቀጣይ ደግሞ የውስጡን የሊሾ የሚያስፈልጉ material ኦችን ደግሞ የምነግራችሁ ይሆናል። ለዚህ ቤት ለውስጥ ሊሾ ለሲሚንቶ 12 ኩንታል ሲሚንቶ ፈጅቷል።
21 ሺህ ብር ማለት ነው። ሌላው 2 ሜትር ኩብ ኮንክሪት ያስፈልጋችኋል። ለሱ ደግሞ 4,000 ብር እስከ ማስመጫው እስከ ኮንክሪት መግዣውን ጨምሮ 4,000 ብር። አሸዋ በገልባጯ በቂ ነው ማለት ነው። በትንሿ ገልባጭ 5,000 ብር። ከዚህ በመቀጠል የባለሙያ 10,000 ብር። ለውስጥ ሊሾ እንግዲህ የሚያስፈልጉት ይሄ ነው። ውስጡ እንግዲህ ቤቱ መጀመሪያ ላይ ቤቱ ከቆመ በኋላ ውሃ ልክ እንዲታሰረ ውስጡ ገረገንቲ ይሞላል። በተደጋጋሚ እነግራችኋለሁ። ይሄ ገረገንቲ በሚሞላ ሰዓት በደንብ ከጠቅጥቆ በደንብ ከተሞላ ሊሾ ማድረግ በተፈለገ ሰዓት ብዙ material አይጠይቃችሁም። ኮንክሪት ብዙ አይልም። በድንጋይም ራሱ normal ማንኛውም ድንጋይ ተጠቅመው መስራት ይችላሉ። እዛ ላይ በደንብ ሙሊት ያስፈልገዋል። አንዳንድ ቤቶች በደንብ ሳይሞሉ ይቀሩና ሊሾ ባሰባችሁ ሰዓት ከዚህ በላይ ሌላ ሂሳብ ያወጣሉ ማለት ነው። ምክንያቱም ያ ምንድነው በደንብ ድንጋይ ይጠይቃል ወይም ደግሞ ኮንክሪት በደንብ ሙሉኝ ይላል ማለት ነው። ስለዚህ በደንብ ለተሞላ ቤት ከመጀመሪያው ጀምሮ በአሁኑ ሰዓት ውስጡን ሊሾ ለማስደረግ እስከ 42,000 ብር ይበቃል ማለት ነው። ይህ ቤት የፈጀው ነው። ነገር ግን አንዳንድ ቦታዎች አሸዋ በቀላሉ የማይገኝበት ቦታዎች አሉና እዛ አካባቢ ላይ ያላችሁ ሂሳባችሁን ምናልባት በዚህ ሂሳብ እንዳታስቡት። ወንዙ በጣም ሩቅና ከሌላ ቦታ ወይም አሸዋው የማይሆን ይሆንና ግዴታ ከሌላ ቦታ ስትወስዱ 20 ሺህ የምትሉ አላችሁ፣ 30 ሺህ ብለውኛል የምትሉ አላችሁ፣ 10 ምናምን ሺህ ምናምን ትላላችሁ እና በ comment ያንን እንግዲህ ሀገራችሁ በየአካባቢያችሁ አሸዋ የሚመጣበትን ያንን ሂሳብ ትጠቀማላችሁ ማለት ነው። እኔ ግን እያንዳንዱ በየምሄድበት ቦታዎች ላይ የወጡትን ወጪዎች ነው ለዚህ ቤት ወይም ደግሞ እዛ አካባቢ ላይ ባሉ ሂሳቦች ላይ ማሳወቃችሁ ማለት ነው። ስለዚህ የሚፈጀው material ተመሳሳይ ነው፣ ግዥ ብቻ ነው። ያ ማለት እንግዲህ ምንድነው የድንጋይ አቅርቦትና የአሸዋ አቅርቦት ነው። ከዛ ውጭ ያሉት የሲሚንቶን ግዥ ይሁን የሚስማር፣ የሽቦ፣ የባለሙያ ተመሳሳይ ነው የሚሆነው ማለት የትኛውም ቦታ ላይ ያን ያክል እንትን አይልም። ምናልባት የ1,000 ብር 2,000 ብር እንደ ባለሙያዎቹ እና ደግሞ ሄደው እንደሚሰሩበት አካባቢ ለምሳሌ ትራንስፖርት ያለው ቦታ ርቀው ሄደው በሚሰሩ ሰዓት ሂሳብ ይጨምሩባቸዋል። ነገር ግን እዛው አካባቢ ላይ ባሉ ባለሙያዎች የምታሰሩ ከሆነ የትም ቦታ ላይ ባለሙያዎቹ ብዙ ጊዜ ተመሳሳይ ነው የሚሆነው ማለት ነው። ለማንኛውም ውድ ተመልካቾች ያው ይሄን ልላችሁ የፈለኩት comment ስለማነብ አሸዋ ላይ ትንሽ ብዙ comment ይጻፋሉ ስለማይ ነው ማለት ነው። በዋጋ ልዩነት ይህንን ግልጽ የሆነላችሁ ዘንድ ለማብራራት ነው። ስለዚህ 7 በ8 ለሆነ ቤት 2 በ1 ለማስገረፍ እስከ 63 ሺህ ብር ያስፈልጋቸዋል። የውስጥ ሊሾ ለማድረግ እስከ 42 ሺህ ብር ያስፈልጋል ማለት ነው። ለዛሬ ያስኩላችሁ መረጃ እንግዲህ ይህንን ይመስላል ማለት ነው። ውድ ተመልካቾች like ማድረጋችሁን አትርሱ፣ share ም አድርጉት ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።